ሰላም ዶክተር ማኪዳን ጉሮሮዋን እንቅ አደረገቻት። አቤልም ደንግጦ ወደ ቤት ገባ። ምንድነው የተፈጠረው ዶክተር ማኪዳ በማለት ይጠይቃታል። ሰላምም ይቺ ሴትዮ ማናት? አቤልን ተይልኝ ብላ ከዚህ በፊትም አስደብድበሽኛል እያለች ዘላ ጉሮሮዬን አነቀችኝ እኮ። ቆይ እሷ ማናት? ከቤቴ ውስጥ አስወጣልኝ እያለች መጮህ ትጀምራለች። ዶክተር ማኪዳም የእውነት ነው ምልህ አቤል፣ እኔ ምንም ያደረኳት ነገር የለኝም፣ ውሸቷን ነው። ሁሉንም ነገር ማስታወስ ትችላለች፣ አልታመመችም በማለት አቤልን ለማስረዳት ብትሞክርም አቤል ግን ምንም ሊረዳት አልቻለም። ዶክተር ማኪዳን ቢሆንም አንቺ ውለታ ውለሽልኛል፣ ግን ደግሞ ሚስቴ ሰላምን እንደዚህ አይነት መጥፎ ንግግር እንድትናገሪያት አልፈልግም። ምክንያቱም በእኔ ላይ እንደዚህ አይነት ነገር አታደርግብኝም ብዬ ነው የማስበው በማለት ይላታል። ዶክተር ማኪዳ እኮ አንተ አቤል እኔን ጠርጥረኸኝ ነው እኔን አላመንከኝም ማለት ነው በማለት ከቤታቸው ውስጥ ተናዳ ትወጣለች። በምትወጣበትም ጊዜ አቤል ዶክተር ማኪዳ ብሎ ሲጠራት እሷ ግን ስለተበሳጨች ምንም አልመለሰችም። ከሄደችም በኋላ ስልክ ትደውልለታለች አቤል ጋር። ይኸውልህ አቤል አንተ ነቃ ማለት አለብህ። ሰላም በፍጹም የመርሳት ችግር አላጋጠማትም። ሁሉንም ነገር አንድ በአንድ ታስታውሳለች። እኔ ጥያቄ ጠይቂያት ነበር። ያንን ስጠይቃት ይቅርታ ብላ መለሰችልኝ። ከዛ እሺ አሁን አቤል ሲጠላሽ ምን አይነት ስሜት ተሰማሽ ብዬ ስላት አንቺ ቆይማ ልትሳደቢ ነው እንደ የመጣሽው ወይንስ እኔ ልታክምኝ ነው ብላ ተነስታ እኔን ነው እሷ ጉሮሮዬን ያነቀችኝ እንጂ እኔ እሷን አላነኳትም። ለራስህ ስትል መንቃት አለብህ። ምን ሆነህ ነው ቆይ አቤል እያለች ትነግረዋለች ዶክተር ማኪዳ። አቤል ግን የእሷን ንግግር ምንም ሊዋጥለት አልቻለም። አይ ይቅርታ ውለታ ብትውይልኝም በሚስቴ ላይ እንደዚህ አይነት ነገር እንድትናገሪ አልፈቅድልሽም፣ በጣም ይቅርታ ቻው ይልና ስልኩን ይዘጋል። ስልኩን ከዘጋ በኋላም ሰላምን ስቅስቅ ብላ ታለቅሳለች። ጉሮሮዬን እኮ ነው ዘላ ንቅ ያደረገችኝ። ቆይማ እብድ ናት እንዴ ጤነኛ አይደለችም ትላለች ሰላም። አይዞሽ ሰላም እየበቃ አንቺ ተረጋጊ፣ ስለ ሁሉም ነገር ይቅርታ ይላታል አቤል። ሰላምም አውቃ አሁንም እያስመሰለች ታለቅሳለች። እስኬ መቅደስን ለምንድን ነው እስከ ዛሬ ለእኔ ስሜት የፍቅር ስሜት እንዳለሽ ያልነገርሽ በማለት ይላታል። እሷም ያው ፈርቼ ነዋ ትለዋለች። እኔ እኮ ግን አንቺን ከእህትነት የዘለለ ምንም የሌላ የፍቅር ስሜት የለኝም። በዛ ላይ ደግሞ እኔ ሌላ ፍቅረኛ እንዳለኝ ታውቂያለሽ አይደል? ግን እስካሁን ድረስ ለምንድን ነው ደብቀሽኝ የቆየሽው? በማለት ይጠይቃታል። ሰላም ሰላም፣ ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ልኝ ሰላም ናችሁ ወይ? እኔ በጣም ሰላም ነኝ አልሐምዱሊላህ። እንደተለመደው ወደ ቻናሌ በአዲስ ቪዲዮ ተከስቻለሁ። ማሮች ፍቅሮች፣ ቆይታችሁ ከኔ ጋር ይሁን። ቪዲዮውን like እያደረጋችሁ ጀምሩት። መቅደስም እስኪ ባለፈው ስላስቀየምኩሽ በጣም ይቅርታ ብሎ ሲጠይቃት እኔ እኮ አንተ ምንም አይነት ነገር ብትናገረኝ አልቀየምህም እያለች ትለዋለች። እሺ ግን ለምንድን ነው ያልነገርሽ ብሎ ሲላት ሲጀመር አንተ ለእኔ መቼ ጊዜ ሰጥተህ ታውቅና ስንገናኝም እኮ አንተ ያጋጠመህን ነገር በሙሉ ነው የምትነግረኝ እንጂ እኔ የማወራህን ነገር ልታዳምጠኝ ጊዜ ስላልሰጠህኝ ለዛ ማው ሳላወራህ በውስጤ አፍኔ እንደማፈቅርህ እያወቅኩኝ ግን ግልጹን ሳልነግርህ እስካሁን አብሬህ ቆይቻለሁ። ግን አንተ እንደ እህቴ ነው የማይሽ ብለህ አልከኝ ትለዋለች። ከዛ በኋላ እስኪም ይሄንን ሲሰማ አዎ እኔማ ሌላ ፍቅረኛ ስላለኝ ለዛም ነው እንደ እህቴ ነው የማይሽ ብዬ ያልኩሽ ይላታል። እና እስኬም እየውልሽ መቅዲ ይሄ አሁን የሚሰማሽ ስሜት ለሁለታችንም አይጠቅመንም። ስለዚህ እንደዚህ አይነት ስሜት ባታስቢ ጥሩ ነው በማለት ሲላት፣ መቅደስም እባክህን እስኪ እንደዚህ አትበለኝ በማለት ትላለች። መቅደስም እባክህን እኔ እኮ ፈልጌ አላፈቀርኩህም፣ ፈልጌም ደግሞ ልጠላህ አልችልም። ስለዚህ ለምንድን ነው የማትረዳኝ በማለት ትጠይቀዋለች። እሱም እኔ እኮ ይሄንን ያልኩሽ አንቺ እንድትጎጂ ስለማልፈልግ በዛ ላይ ምርጥ ጓደኛዬና እህቴም ጭምር ስለሆንሽ ለዛ ነው እንጂ ለክፉ አስቤ አይደለም በማለት ይላታል። እስኬም እኔ እኮ ምንድን ነው ማድረግ የምችለው በማለት ይላታል። ቆይሽ ለምን አንተ አትሞክርም? አንተ እኔን ከምትጠላኝ እኔም ብታፈቅረኝ አይሻልም? እኔስ አንተን ባፈቅርህ አይሻልም? ቆይ ለምንድን ነው እሺ የማትሞክረው? በማለት ትለዋለች። ያው እንደምታውቂው እኔማ ያው ሌላ የማፈቅራት ልጅ እንዳለች ታውቂያለሽ፣ ለዛም ነው ይላታል። መቅደስም እኔ ምልህ ግን ቆይ ለምንድን ነው የሸሸህን ሰው የምትከታተለው? ያፈቀረህን ሰው ለምንድን ነው የማታቀርበውና የማትቀበለው? የሄደ ሰው ሄዴ ነው፣ አብሮህ ያለውን ሰው ተንከባክበህ መያዙ አይሻልም? እያለች ልመና ጭምር ትለምነዋለች። እስኪም እኔ ምልሽ ግን እኮ ሁሉም ነገር በምርጫ አይሆንም፣ በምርጫ ቢሆንማ ጥሩ ነበረ ይላታል። መቅደስም እየውልህ እስኪ እኔ ግን አንተን መርጫለሁ፣ በምርጫ ስለሆነ አይደል? ስለዚህ መውደድን ላትቀበለው ትችላለህ፣ ግን ደግሞ ማፍቀሬን ልትከለክለኝ አትችልም። ከቻልክ አብረን እንቀጥል በማለት ትለዋለች። እስኪ ግን ሊቀበላት አልቻለም። በጣም ከልቧ ታዝናለች። መቅደስ በጣም ስለምትወደው እሱ የሚያያት እንደ እህቱ፣ እሷ ደግሞ በፍቅር ነበር የምትወደው። ያው ግልጽ አለመናገሯ አሁን ላይ ትልቅ ጉዳት አድርሶባታል። ሀዘንም ድብርትም ብስጭትም ጭምር አምጥቶባታል። በዚሁ አጋጣሚ መቅደስም እና ደግሞ እኮ እኛ ቤት ልትመጣ ስለሆነ በጣም ደስ ብሎኛል ትለዋለች። እና አቤል ከዚህ በኋላ እኛ ጋር ነው የሚኖረው ወንድሜ ብሎ ስላለ መቅደስ ይሄንን ሰምታለች። ለዛ ነው እንደዛ ያለችው። እስኪ ግን ቆይ ግን እስከ ዛሬ ሰላም ምንሽ ነበረች? ለምንስ ነበረ የደበቅሽ ብሎ ሲላት ሰላም ምንም አይደለችም፣ ግን የእሷ አክስት ናት እኔን ያሳደገችኝ፣ ለዛም ያው እንደ ቤተሰብ ነው የምንተያየው በማለት አስረድተዋለች። ይህንን ስታስረዳው ይቅርታ አድርጎላታል። እስኪ ያው ይቅርታ ያደረገላት በዚህ ጥፋቷ ስለደበቀችው ነው እንጂ ስላፈቀረችው ግን አሁን ላይ ሊቀበላት አልቻለም። እሱ ሌላ የሚወዳት እና የሚያፈቅራት እንዲሁም ሊረሳት የማይችለው ፍቅረኛ አለችው። ለዛም ሲባል የመቅደስን ፍቅር መቀበል አቅቶታል። መጨረሻቸው ግን ምን ይሆን? የእስኬና የመቅደስ። ዶክተር ማኬዳም አቤል ጋር ትደውልና አመንከኝም አላመንከኝም ሰላም ምንም አይነት ችግር የለባትም አንድ በአንድ ታስታውሳለች ትለዋለች። ከዛም አቤልም ቆይ ግን እንዴት እንደዚህ ልታደርግ ትችላለች ብሎ ይላል። የምሬን ነው የምልህ ሁሉንም ነገር ታስታውሳለች እመነኝ ስትለው ታይ ማኬዳ እኔ ሰላምን በደንብ ጠንቅቄ አውቃታለሁኝ ምንም ያክል ክፉና ተናጋሪ ብትሆንም ግን እንደዚህ አይነት ነገር ልታደርግብኝ አትችልም በማለት ይላታል። ዶክተር ማኬዳ እንግዳውስ ከነቃህ ንቃ፣ ለበለዚያ ግን ልጅቷ በህይወትህ ላይ እየተጫወተችብህ ነው ያለችው በማለት ትለዋለች። አቤል ቆይ ምን ሆነሃል? ለምንድን ነው የማትነቃው? የእናትህን የምርመራ ውጤት ያስቀየረች ሴት የቀየረች ሴትዮ እንዴት ነው ለእሷ አሁን የምትከራከርላት? ለምንድን ነው የማትነቃው? በማለት ትገለምጠዋለች። ከዛም አቤልም መቅደስም ሰላምን አትናደጅ በቃ አይዞሽ ተረጋጊ እያለች እንድትረጋጋ እየመከረቻት ነው። ሰላም ያችን ዶክተር ተብዬዋንማ እኔ ነኝ የማውቀው እሰራላታለሁ እያለች ዛቻ እያስፈራራች ነው ማለት ነው። እንግዲህ ዶክተር ማኪዳን ከዚህ በፊትም አስደብድባታለች። አሁንም ደግሞ በድጋሚ ምን አቅድ ያላት ይሆን ሰላም? ያው እንደለመደችው ማስደብደብና ማሳገት ነው ብዬ አስባለሁ። ዶክተር ማኪዳ በየዋህነት ሰዎችን ትቀርባለች። ሰላም ግን ብዙ ሴራ ትጠነስስላታለች። መቅደስም ለሰላም ጥያቄ ትጠይቃታለች። ቆይ ግን ሰላምዬ ለምንድን ነው ውጤቱን የምርመራውን ውጤት ያስቀየርሽው? በማለት ስትላት ሰላምም እየወልሽ መቅደስ አቤልን ማንም ሰው እንዲጋራኝ አልፈልግም፣ እናቱን ብትሆን እንድትጋራኝ አልፈልግም። ለዛ ነበረ የግሌ ለማድረግ የቀየርኩት በማለት ትላታለች። እንግዲህ እናትና ልጅ ውጤት ቀይሮ እኔ አቤልን ማንም አይንካብኝ ብሎ ማለት አለ እንዴ? እናቱ ናት። እንደው ቢያንስ ሌላ ሰው እንኳን ብትሆን እሺ፣ እናት ናት። መቼም እንዴት እንዴት አስባ እንደሆነ አላውቅም። ሰላም ያው እንግዲህ ድራማ ቢሆንም አንዳንድ ጊዜ እዚህ ቦታ ላይ ትንሽ እንትን ይላል ማለት ነው እና ለምን ቀየረችው? እሷ አቤል የግሌ ራሴ ብቻ እያለች ነው የምትኖረው። እሷ እንደፈለገች አለኬፋ ማድረግ ነው የምትፈልገው ማለት ነው። እንግዲህ እናትና ልጅ ማራራቅ ፈልጋ ነበር፣ ግን አልሆነላትም። በአሁኑ እናትና ልጅ እንደሆኑ ትክክለኛ ውጤቱ መጥቶ ተነግሯቸዋል። በጣም ደስ ብሏቸዋል። ቤተሰቡ በደስታ ተሞልቷል ማለት ነው። እንግዲህ ሰላምንም ደስ ባይላትም ሌሎቹ ግን በጣም ደስ ብሏቸዋል። እስኪም ቢሆን ትክክለኛውን የምርመራ ውጤት በሱ አማካኝነት እና በዶክተር ማኪዳ አማካኝነት ትክክለኛ ውጤት እንዴት ተሰራና እንዴት ተገኘ እርግጠኛውም እንዴት ታወቀ በጣም ተደስቷል ማለት ነው። በስራው ዶክተር ማኪዳም ከልቧ ደስ ብሏታል። መቅደስም እሽ በቃ ሰላምዬ፣ ለማንኛውም ተረጋጊ፣ ማንኛውንም ነገር ስትወስኒ በእርጋታ መሆን አለበት። በዛ ላይ ደግሞ አቤልም ቢሆን እኮ ዝም ያለሽ እንዴት ታመምሽ አውቆ እንደሆነ አትዘንጊ በማለት ትላታለች። ሰላምም ባክሽን ተይው አቤልን በማለት ትላታለች ማለት ነው። እንግዲህ አሁን ላይ ሰላም ሳት ጎርሳ ሳት ለብሳ ነው ያለችው። በጣም እየተናደደች ነው ያለችው። ምክንያቱም አቤል እናቱን ትክክለኛ እናት እንደሆነች ስለታወቀ በጣም ተናዳለች። ደስተኛ አይደለችም። ከዚህ በፊት ሲሳካልኝ አሁን ለምን አልተሳካልኝም? ወረቀቱ እንዴት እንደዚህ ሊሆን ቻለ? በሚል ነው እንግዲህ የምትበሰጫጨው። ሰላምም እንግዲህ ከዚህ በኋላም ቢሆን እቀጥልበታለሁ፣ እያንዳንዳቸውን እበቀላቸዋለሁኝ፣ ደግሞ የአቤልን ባህሪ እኔ ጠንቅቄ አውቀዋለሁ እያለች ነው። አቤል የዋህ እንደሆነ ስለምታውቅ አሁንም በድጋሚ ልታታልለው መሆን አለበት ማለት ነው። እንግዲህ ደግሞ አሁን ምን ብላ ይሆን ማታለል የምትጀምረው? አቤል በየዋህነቱ ስታለቃቅስበትና ስታዝንበት የምታወራውን በሙሉ ያምናታል። ያው እንግዲህ ፍቅር አይደል ስለሚወዳትም ነው መሰለኝ ለዛ ነው። ሀገሬና እስኬ ሳሎን ላይ ተቀምጠው በጣም እንደጨነቃትና ግራ እንደገባት ታወራዋለች። እንዲህ ማየ ደግሞ ለምንድን ነው የሚጨንቅሽ ይላታል። አቤልም ቢሆን እኮ በጣም እንዴት ተጨነቀና እንደደበረውም አውቃለሁ በማለት ትላለች። እስኪ ግራ ስለተጋባ ደግሞ አሁን ምንድን ነው የቀረው? ምንድን ነው የሚያስጨንቅሽ ነገር በማለት ይጠይቃታል። እስኪ ያው እንግዲህ የሰላም ጤና ማጣትና ሰላም ታማ አሁን ላይ አቤልም እየተጨናነቀ ስለሆነ ስለዛ ጉዳይ ይመሰለኝ። እስኪ እናቱ እንደዚህ ስትለው እንደማየ አሁንማ እኮ ደስ ሊልሽ ነው እንጂ የሚገባሽ የምን መጨናነቅና ማሰብ ነው ይላታል። አይ ልጄ እኔማ እኮ ሁሉም ነገር ግራ ገብቶኛል፣ አቤልም ቢሆን እኮ እንዴት ተጨነቀ ነው የሚሰማኝ በማለት ትለዋለች። እስኪም እንዴ ማዬ አሁንማ እኮ አንድ ላይ ልንሆን ነው፣ አንቺም ልጅሽን ይዘሽ እኔም ደግሞ ከወንድሜ ጋር፣ ስለዚህ በጣም ደስ ሊልሽ ነው የሚገባው በማለት ይላታል። እሷ ግን ያሳሰባት ነገር የሰላም ትውስታዋን መርሳቷ እንዲሁም ደግሞ የማስታወስ ችግር ያጋጠማት ስለሆነ ነው። እስኪ ቆይ አሁን ምንድን ነው የሚያሳስበው አቤልንማ ይላታል። እናቱም የሰላም መታመም ነዋ፣ ለሱ እኮ ሚስቱ ናት እና ታዲያ ልጅ እንዴት ነው የማያሳስበው በማለት ትለዋለች ለእስኬ። እስኬ ሰላም እንዴት ታመመች ይጠራጠራል። ትክክለኛ ታማ አይደለም እሷ ሁሌም ድራማ ስለምትሰራ አሁንም ድራማዋን እየሰራች ነው ብሎ ነው የሚያስበው። እንግዲህ አቤልና እናቱ ደግሞ አሟታል፣ የእውነት ትክክለኛ ህመም ነው ያጋጠማት ብለው ነው የሚያስቡት። ለዛ ነው ብቻ ያልተግባቡት ያልተዋጠለት ማለት ነው። እስኪ ያልተዋጠለትም የሰላም መታመም። ውድና የተከበራችሁ የቻናል የቤተሰቦች ለዛሬ የነበረን ቪዲዮ ይህን ይመስል ነበረ። በቀጣይ እስከምንገናኝ በያላችሁበት ሰላማችሁ ብዝት ይበልልኝ። ለነበረን ቆይታ ከልብ አመሰግናለሁ። ለቤት አዲስ የሆናችሁ like፣ share፣ subscribe በማድረግ አበረታቱኝ። Bye bye።